ሰላም ሰላም የቻናላችን ተከታታዮች፣ እንድሪያስ ነኝ ከማርቨል ቱቶሪያል። የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች የተለያዩ ጥያቄዎችን ልከውልኝ ነበረና በእነዚህ ጥያቄዎች ላይ መልስ ለመስጠት ነው የዛሬው ፕሮግራሜ። አንደኛው ጥያቄ፣ ብዙ ተማሪዎች የጠየቁት ጥያቄ፣ አሁን ለፈተናው በቀረው ሰዓት ምን አይነት የአጠናን ዘዴ ልከተል የሚል ጥያቄ ነው አንድ የደረሰኝ ይመስለኛል። ያው አሁን በቀረው ሰዓት ሲል ለብሔራዊ ፈተና በጣም እየቀረባችሁ መሆኑን ለመግለጽ ነው ብዬ ነው ያሰብኩት። እና በዚህ በቀረው ሰዓት ምን አይነት የአጠናን ዘዴ ብከተል በፈተናው ላይ ውጤታማ እሆናለሁ የሚል አይነት ጥያቄ ይዘት ነው ያለው። እንግዲህ ያው እንደሚታወቀው የብሔራዊ ፈተና ጥያቄዎች ያን ያህል እምብዛም በጣም ከባድ ናቸው የሚባሉ አይደሉም። ትንሽ አሁን ለተማሪዎች ያስቸግራል ብዬ እንደ ግል የማስበው content ኡ ፈተናዎቹ የሚወጡባቸው ቦታዎች ትንሽ ሰፋ ይላሉ። ያው ከዘጠነኛ ክፍል እስከ 12ኛ ክፍል ስለተደረገ ማለት ነው። ስለዚህ ብዙ የ4 ዓመት ትምህርቶችን መዳሰስ ይጠበቅባችኋል። ትንሽ chapter ኦቹም ሰፊ ይሆናሉ፣ ብዙ ይሆናሉ ማለት ነው። እና ትንሽ የሰዓት እጥረት ይገጥማል የሚለው ከዛ አንጻር ሊሆን ይችላል። ግን ምንድነው አሁን ላይ የ12ኛ ክፍል ተፈታኝ ተማሪ የሆናችሁ በቀረው ጊዜ እንደ አዲስ ከዜሮ ተነስተን ማጥናት የምንጀምርበት ነው ብዬ አላስብም። ምክንያቱም ዘጠነኛ ክፍልም ስትማሩ በሰዓቱ በደንብ ሰርታችሁታል ተብሎ ይታሰባል። 10፣ 11 እንደዛው ነው። አሁን ላይ 12ኛ ክፍልም እየተማራችሁ ያው ትምህርቱ ስላልተጠናቀቀ እግረ መንገዱን ደግሞ ከ9 እስከ 11 ያሉትን revise እያደረጋችሁ ለብሔራዊ ፈተና የምትዘጋጁበት ነው ተብሎ ነው የሚታሰበው። እኔ እስከማውቀው ድረስ ያው በዚህ ሰዓት እንደውም ብዙ ትምህርት ቤቶች የ12ኛ ክፍልን ትምህርት almost ወደ ማጠናቀቁና revision የሚጀመርበት ሰዓት ነው። ስለዚህ እንደ ተማሪም እንደዛ ታደርጋላችሁ ብዬ አስባለሁ። So በቀሩት ጊዜ ግን እነዚህን በ4 ዓመት የተማርናቸውን ትምህርቶች እንዴት ነው revise አድርገን ጥያቄዎች ሰርተን ለፈተናው ዝግጁ እንሆናለን የሚለው ምንድነው? ቅድም እንዳልኩት እንደ አዲስ የዘጠነኛ ክፍል መጽሐፍ አንስተን special ለምሳሌ እኔ በማስተምርበት በ maths ትምህርት ዙሪያ ለማውራት ያክል የዘጠነኛ ክፍልን የ maths መጽሐፍ አንስቶ ሙሉ እንደገና ከዜሮ እንደ አዲስ ተነስተን አይደለም ማጥናት የሚጠበቅብን። እንደምታውቁት ትምህርቶቹ የተያያዙ ናቸው፣ chapter ኦቹ የተያያዙ ናቸው። ስለዚህ በ mathematics በተለይ አንድ ጥያቄ በምንሰራበት ሰዓት ብዙ ነገሮችን ስለሚዳስስ ሌሎቹንም revise እያደረግን ነው ብለን እናስባለን። እና ከዚህ በኋላ ባሉት ጊዜዎች እንድታደርጉ የምመክረው ነገር ምንድን ነው? እኔ ከተቻለ quick የሆነ አጠር ያሉ ንባቦችን አድርጋችሁ በፍጥነት ግን በጣም ብዙ ጥያቄዎችን መስራት፣ especially በ text book ኣችሁ ላይ የሚገኙ የመጨረሻው review exercise part ኦችን በደንብ አድርጋችሁ እነሱን እየሰራችሁ ብትመጡ chapter ኡን summarize ያደርግላችኋል ብዬ አስባለሁ። Especially mathematics ላይ በጣም ብዙ ጥያቄዎች መስራት፣ ጥያቄዎችን ስንሰራ በጣም ድግግሞሽ ያላቸውን ጥያቄዎች በመድገም ጊዜ ማባከን አይኖርብንም። የተለያዩ variety ዎችን አሁን በተለይ እንደምታውቁት በየትምህርት ቤቱ ሞዴል ፈተናዎች ይወጣሉ። ስለዚህ የአንዱ ትምህርት ቤት ሞዴል ፈተና ከአንዱ በአጠያየቅ style ይለያያሉ። ስለዚህ አንዱ በጠየቀበት መንገድ ሌላኛው ደግሞ የሚጠይቅበት አማራጭ መንገዶች ስለሚኖሩ ብዙ የአጠያየቅ መንገዶችን፣ የጥያቄ አቀራረቦችን ስለምትረዱ በዛ መንገድ ብታደርጉት ጥሩ ነው። እንደዚሁም ደግሞ በየክፍለ ከተማውም በከተማም ደረጃ model exam ኦች ይዘጋጃሉ። እነዛን ፈተናዎች ለብሔራዊ ፈተናው ጥያቄ በጣም የቀረቡ ናቸው ተብሎ ይታሰባል። ስለዚህ እዛ ላይ ያሉ ጥያቄዎችን በደንብ መስራት፣ በጥያቄ revision ማድረግ የተሻለ ይሆናል ብዬ አስባለሁ ማለት ነው። ሁለተኛው የደረሰኝ ጥያቄ የ maths ትምህርት ይከብደኛል፣ ይህን ችግር እንዴት መቅረፍ እችላለሁ ነው የሚለው። ይሄ ምናልባት ለ12ኛ ክፍል ተማሪ ነው actually የተላከው፣ ጥያቄው የተላከው ከ12ኛ ክፍል ተማሪዎች ነው። ግን ጀነራል የሆነ መልስ ግን ይፈልጋል። ምክንያቱም በሌላውም የትምህርት ደረጃ ላይ ላሉ ተማሪዎች የ mathematics ትምህርት ይከብደናል ወይም ትምህርቱን እንጠላዋለን ለሚሉ ተማሪዎች መልስ ለመስጠት ያክል እንግዲህ የ mathematics ትምህርት በጣም ወሳኝ ትምህርት እንደሆነ ይታወቃል። በ natural science ም በ social science ላላችሁ ተማሪዎች ማለት ነው። ራሱን ችሎ እንደ አንድ ትምህርት መሆኑ እንደተጠበቀ ሆኖ በሌሎች ትምህርቶችም ላይ ደግሞ ትልቅ አስተዋጽኦ አለው። ምክንያቱም በተሻለ መንገድ ሌሎች ሳይንስ ትምህርቶችን ለመረዳት Mathematics እንደ tool ወይም እንደ መሳሪያ ሆኖም ያገለግላል እና ፊዚክስ ላይ mathematics ይገጥመናል፣ ኬሚስትሪ እየሰራን mathematics ሊገጥመን ይችላል። ስለዚህ ይገጥመናልም ደግሞ በእርግጠኝነት። ስለዚህ የ mathematics ትምህርት ላይ ያለንን አቀባበል፣ አረዳድ በጣም ማሻሻል ይጠበቅብናል ማለት ነው። እና እንዴት ልናሻሽል እንችላለን ለሚለው ደግሞ የተለያዩ አማራጮች ይኖራሉ። መጀመሪያ ትምህርቱን እችላለሁ የሚል ስሜት ውስጣችን ላይ መፍጠር ይጠበቅብናል እና የትምህርቱን ደግሞ ወሳኝነትና አንገብጋቢነት በመረዳት ደግሞ በቂ ጊዜ በመስጠት፣ ለትምህርቱ ልዩ ትኩረት በመስጠት ራስን ማሻሻል ይቻላል። እንደሚታወቀው mathematics የስሌት ስራዎች ናቸው። ቁጥሮች ላይ በደንብ በብዛት የሚሰራበት የትምህርት አይነት እንደመሆኑ day to day፣ ቀን በቀን practice ማድረግ ይፈልጋል። በየጊዜው exercise ማድረግ የሚፈልግ ትምህርት ነው። ስለዚህ exercise ባደረግን ቁጥር more ትምህርቱ በጣም እየተረዳነው እንሄዳለን እና የዕለት ተዕለት ዝግጅት የሚፈልግ ነው። በየቀኑ mathematics ን መስራት ይጠበቅብናል ብዬ አስባለሁ። ሌላው ሶስተኛው ጥያቄ፣ ብሔራዊ ፈተና ተፈታኝ ነኝ። ከ senior ኦች ተማሪዎች እንደሰማሁት የ maths ፈተና ላይ አብዛኛው ተማሪ የሚገጥመው ችግር የሰዓት ማጠር ወይም ማነስ ነው እና ፈተናውን በተሰጠው ሰዓት ለማጠናቀቅ እንድችል ምን ትመክረኛለህ ነው የሚለው። ይህ ጥያቄ የብዙ ተማሪዎች ጥያቄ ነው። እኛም ብሔራዊ ፈተና ተፈታኝ በነበርን ሰዓት የገጠመን አንዱ ችግር ይሄ ነው። ፈተናው ላይ ሰዓት ያጥራል። I think ለ mathematics ብቻ ሳይሆን በሌሎች ትምህርቶችም ላይ የሰዓት እጥረት ሊያጋጥም ይችላል። Especially ግን እስኪ mathematics ያው ቀደም ብዬ እንዳልኩት ሁሉም ነገር ተሰርቶ የሚገኝ ነገር ስለሆነ፣ በስሌት የሚገኝ ነገር ስለሆነ ሰዓት መጠየቁ ግድ ነው። ብሔራዊ ፈተና ላይ እንደምታውቁት የ maths ፈተናው 60 ጥያቄዎች ናቸው ያሉት። 60ውም ጥያቄዎች የምርጫ ጥያቄዎች ናቸው፣ multiple choice ናቸው። የሚሰጠን ሰዓት ደግሞ 3 ሰዓት ነው እና ለ60 ጥያቄ 3 ሰዓት ማለት 3 ሰዓት 180 ደቂቃ ነው አይደለም? ስለዚህ 180 ለ60 ስታካፍሉት 3 3 ደቂቃ አካባቢ ነው ለአንድ ጥያቄ የሚፈጀው ማለት ነው ተብሎ የሚታሰበው። እና እነዚህን እያንዳንዳቸው ጥያቄዎች በ3 3 ደቂቃ ለማጠናቀቅ ከተቻለ 60ውን ጥያቄ በተሰጠው በ3 ሰዓት ማጠናቀቅ ይቻላል ነው ሀሳቡና። ነገር ግን የብሔራዊ ፈተና ጥያቄዎችን እኔ መለስ ብዬ ያለፉትን ዓመታት ጥያቄዎች ለማየት ሞክሬ ነበረ። እንደዚሁም ደግሞ የ2016ን ብሔራዊ ፈተና ጥያቄ ለእናንተ አሁን በተከታታይ በቪዲዮዎች እየሰራው ለማቅረብ እየተዘጋጀው ነበረ እና ምንድን ነው ያየሁት ነገር፣ ሰዓቱ በአግባቡ የምንጠቀም ከሆነ ሰዓት አያጥረንም። አሁን እንዴት አድርገን ነው ሰዓታችን manage ማድረግ ያለብን የሚለው ነገር ነው ወሳኙ ነገር ማለት ነው። እንግዲህ ብዙ ተማሪዎች የፈተና ሰዓት ሊያጥራቸው የቻለው ብዬ የማስበው ምንድን ነው፣ እዚህ ጋር ለ sample እንዲሆን የ2016ቱን የብሔራዊ ፈተና ጥያቄ እዚህ ይዣለሁ እና ያው እንደምታዩት እዚህ ጋር booklet code የሚል ነገር አለ። እዚህ ለምሳሌ ያለው 108 ይላል booklet code ኡ። 60ዎቹ ጥያቄዎች እዚህ ያሉ ይኸው እንደምታዩት። እና ኮዶቹ የሚያሳዩት ምንድን ነው? ከአንዱ ተማሪ ከአንዱ ተማሪ የሚደርሰው ኮድ የተለያየ ኮድ ሊሆን ይችላል። ስለዚህ እንደየኮዶቹ ደግሞ የሚቀርቡት የጥያቄ ቅደም ተከተሎች ሊለያዩ ይችላሉ። ለምሳሌ እዚህ ኮድ ላይ የመጀመሪያው ጥያቄ፣ አንደኛው ጥያቄ ሌላኛው ኮድ ላይ ደግሞ ሌላ ቦታ ላይ ሊሆን ይችላል ያለው፣ ወይ 20ኛው ጥያቄ ይሆናል ወይ ሌላ ቦታ ይሆናል ማለት ነው፣ ወይ የመጨረሻ ጥያቄ ሊሆን ይችላል። እና እኔ የምመክረው ምንድን ነው፣ ሁልጊዜ ፈተና ስትጀምሩ የመጀመሪያ ስራችሁ እንዲሆን ብዬ እንደ ሀሳብ መስጠት የምፈልገው ጥያቄዎቻችንን አጠር ባለ ሰዓት assess ማድረግ። እኔ በጣም የተዘጋጀሁበት፣ እሰራቸዋለሁ ብዬ የማስባቸው ጥያቄዎች የት የት አካባቢ ላይ እንዳሉ ጥያቄዎቻችንን አጠር ባለ ሰዓት assess ማድረግ እና ቀላላል ጥያቄዎች፣ እኔ በጣም የተዘጋጀሁባቸው፣ ልሰራቸው የምችለው፣ በአጭር ሰዓት ውስጥ ልመልሳቸው የምችላቸው ጥያቄዎች የት የት ቦታ እንዳሉ assess ካደረግኩኝ በዛ መሰረት ጥያቄዎቹ መስራት ብንጀምር ነው። ብዙ ተማሪዎች ላይ ግን እኔ ሲፈተኑ ያየሁት ምንድን ነው፣ ልክ በቃ ፈተናው እንደጀመሩ የመጀመሪያው ጥያቄ ጀምረው አንደኛ፣ ሁለተኛ እያሉ በዚሁ ቅደም ተከተል እንዲሰሩ የተገደዱ ይመስል በዛ ቅደም ተከተል ይሄዳሉ ነው።
ምናልባት አጋጣሚ ሆኖ ቀለል ቀለል ያሉ ጥያቄዎች እኛ የተዘጋጀንባቸው መስራት የምንችላቸው ገጥመው ከሆነ it's okay፣ ችግር ላይፈጥርብን ይችላል። ነገር ግን የእኛ ኮድ ላይ አጋጣሚ ከበድ ከበድ የሚሉት እኔ በጣም ያልተዘጋጀሁባቸው የጥያቄ type ኦች እዚህ አካባቢ ካሉ ከነሱ ጋር ስንታገል ሰዓታችንን ሊሄድ ይችላል እና ልንሰራቸው እንችል የነበሩ ጥያቄዎች ወደኋላ እየቀሩ ሰዓት ሊያልቅና ውጤት ሊበላሽና የምንጠብቀውን አይነት ውጤት ላናመጣ እንችላለን ብዬ አስባለሁ። እና አንዱ ስትራቴጂያችን ፈተና ላይ ምንድነው? ሰዓት እጥረታችንን ለማስተካከል ጥያቄዎቹን assess ማድረግ እና ደግሞ እኛ በጣም የተዘጋጀንባቸውንና ልንመልሳቸው የምንችላቸው ጥያቄዎች መመለስ፣ መስራት፣ ቅድሚያ መስጠት። ሁለተኛ ጥያቄዎቹን ደግሞ በቀረቡ ቅደም ተከተል እንድንሰራ የሚያስገድደን ነገር ስለሌለ የምንችላቸውን ጥያቄዎች በየፔጁ እየገለጽን ቀድመን እነሱን ቶሎ ቶሎ መስራት። ይሄ አንዱ advantage ኡ ምንድን ነው? ቀለል ቀለል ያሉ ጥያቄዎች እኛ በአጭር ሰዓት ልንመልሳቸው የምንችላቸውን ጥያቄዎች በመለስን ቁጥር የመለስናቸው ጥያቄዎች ብዛትና የወሰደብንን ሰዓት compare ስናደርግ ምናልባት አንድ ሰዓት ፈጅተን ነው 20 ጥያቄ ልንሰራ የምንችለው። ቅድም ባልኳችሁ መሰረት ለ60ው ጥያቄ 3 ሰዓት ካለን ለ20 ጥያቄ አንድ ሰዓት ይፈጃል እንደማለት ነው። ነገር ግን 20 ጥያቄ ሰርተን የፈጀብን ሰዓት 40 ደቂቃ፣ 30 ደቂቃ ሊሆን ይችላል። ይሄ ደግሞ more confidence ኣችን እንዲዳብር ያደርገዋል። ከበድ ይላሉ ተብሎና more ማሰብ የሚፈልጉ ብዙ ስራ ሊጠይቁ የሚችሉ ጥያቄዎችን ለመስራትም ደግሞ በቂ ሰዓት እንዳለን ስለምናውቅ ፈተናው ላይ ችግር ይገጥመናል ብዬ አላስብም እና በዚህ አይነት መንገድ ፈተና ላይ ሊገጥመን የሚችለውን የሰዓት ማጠር ወይም የሰዓት ማነስ ማሻሻል እንችላለን ብዬ አስባለሁ። ሌላኛው ጥያቄ የባለፉት ዓመታት ብሔራዊ ፈተና ጥያቄዎችን በምንሰራበት ጊዜ የጥያቄው ትክክለኛ መልስ ምርጫው ላይ ያለመኖር አጋጣሚዎች አሉ። እንደ ተፈታኝ ምን እንወስን የሚል ጥያቄ ነው። ይሄ ትንሽ ከባድ ጥያቄ ይመስለኛል። ምክንያቱም ብሔራዊ ፈተናው ላይ already ምርጫ ናቸው መልስ ናቸው ተብሎ የሚታሰቡ አማራጮች ቀርበዋል። ከነዛ ውስጥ ደግሞ አንዱ መልስ ይሆናል ተብሎ እንግዲህ እንደ መልስ ተይዟል ማለት ነው። እንግዲህ ፈተናውን ባዘጋጀው አካል ጥያቄው ሲዘጋጅ አብሮ የፈተናው መልስም ተወስኗል ማለት ነው። እና ምክንያቱም already ጥያቄው ላይ ትክክለኛው መልስ አለመኖሩ ቀድሞ ነው ቢታወቅ ኑሮ እንደዛም አይነት ጥያቄዎች አይወጡም ፈተናው ላይ እንደምታውቁት። እና already እነሱ ስህተት መሆኑ የሚታወቀው በኋላ እናንተ ስትፈተኑ እናንተም ስትሰሩ ትክክለኛ መልስ አለማግኘታችሁ፣ በኋላም ደግሞ ከፈተናው በኋላ ሌሎች ባለሙያዎች ጥያቄውን በሚሰሩበት ሰዓት ትክክለኛው መልስ ላይኖር ይችልና no answer ነው ልንል እንችላለን። በዛ ሰዓት ግን በፈተናው ሰዓት ግን already መልስ አለ ተብሎ ነው የሚታሰበው እና ምርጫም እንደመሆኑ አንዱን መምረጥ ግዴታ ሊሆንባችሁ ነው ማለት ነው። እና በዚህ ጊዜ እኔ የምመክረው ምንድን ነው፣ በጣም ለትክክለኛው መልስ የቀረበውን መልስ መምረጥ ነው የሚሆነው። ያንን በምን ልንለይ እንችላለን? እንግዲህ እንደ ጥያቄ ሁኔታ ይወሰናል። ጥያቄውን ስትሰሩ ምናልባት አጋጣሚ የምልክት ልዩነት ሊሆን ይችላል በትክክለኛው መልስና ምርጫው ላይ ያለው ሊሆን ይችላል። ለምሳሌ suppose ትክክለኛው መልስ እናንተ -10 ነው ብላችሁ እየጠበቃችሁ -10 የሚለው ምርጫ ላይ ባይኖርና positive 10 ግን ካለ ከሌሎቹ ምርጫዎች የተሻለ ለትክክለኛው መልስ ወደዛ resemble የሚያደርገው እሱ ነውና ለትክክለኛው መልስ የቀረበ ነው ብላችሁ የምታስቡትን ወይም ደግሞ ጥያቄው ሲጠይቅ እንዲህ ሊል አስቦ ነበር ያሰበው ግን የተሰራው በዚህ መንገድ ነው ብላችሁ በምታስቡበት መንገድ አንዱን መልስ መወሰን ስለሚኖርባችሁ ያንን እንድትወስኑ ነው ምክር የምሰጠው። ነገር ግን እንደዚህ አይነት ችግሮች መኖራቸውን ለፈተናውን ለሚያዘጋጀው ተቋም እንደ መረጃ ደርሶት ስህተትነቱ ታምኖበት እርማት የሚሰጥበት ከሆነ ያው ሁሉም ተማሪ እንደሚያገኘው እንደ ቦነስ ሊታይ ይችላል። እሱ በኋላ የሚሆን ነው። ነገር ግን በፈተናው ወቅት ግን አንዱን መምረጥ ስለሚኖርብን ለትክክለኛው መልስ የቀረበውን እና logical ሆነን ወይም ደግሞ educated guess የሚባል ነገር አለ አይደለ? ሁሉም ሰው አሁን ዝም ብሎ አንድ ሰው የሚገምተው ግምትና ትንሽ እውቀት ቀመስ የሆነ ሰው የሚገምተው ግምት የተለያየ ነው እና reasonable የሆነ guess ወደ ትክክለኛው መልስ ሊያደላ የሚችል፣ ትክክለኛው መልስ ለማግኘት እንድንችል probability ያችን ከፍ ሊያደርግ ወደሚችል መንገድ መልስ ብናዘነብል የተሻለ ነው ብዬ አስባለሁ። ሌላው ጥያቄ SAT ወይም aptitude ፈተና በተመለከተ እንዴት እንዘጋጅ የሚል ጥያቄ ነው። SAT ወይም aptitude ፈተና ልክ እንደ ሌሎቹ የትምህርት አይነቶች እንደ ፊዚክሱም፣ እንደ maths ኡም፣ እንደ እንግሊዘኛም ከ100 የሚታረም ነው፣ አንዱ ነው። እንግዲህ ከ600 ሆኖ እናንተ የምትፈተኑት ይታወቃል። ይሄ ከዛ ውስጥ 100ውን የሚይዘው SAT ወይም aptitude ነው። Scholastic Aptitude Test የምንለው ማለት ነው።
ይህ ፈተና ትንሽ ከሌሎቹ የሚለየው ምንድን ነው? እንደ በየትምህርት ቤቱ ልክ እንደ ሌሎች subject ኦች መምህራን ተመድቦ በክፍል ደረጃ የምንማረው አይደለም። Actually አልፎ አልፎ አንዳንድ ትምህርት ቤቶች private school ላይ በብዛት መምህራን assign አድርገው የተሻለ ዝግጅት እንደሚያደርጉ አውቃለሁ። አብዛኛው ግን የመንግስት ትምህርት ቤቶች ላይ ምናምን እንደዚህ አይነት ነገር ስለመኖሩ እርግጠኛ አይደለሁም። ስለዚህ አብዛኛው effort የሚፈልገው ከተማሪ ነው። ተማሪ ራሱን በራሱ ነው የሚያዘጋጀው። ግን ያው የተለያዩ ትምህርት ቤቶች የተለያዩ ጥያቄዎችን እያዘጋጁ በሞዴል ፈተናነት መልክ ለተማሪዎች ያቀርባሉ። በዛ መንገድ ይዘጋጃል ተማሪና ራሳችንን በብዛት የምንዘጋጀው እዚህ ላይ። SAT ላይ እንደሚታወቀው 60 ጥያቄ ነው ፈተናው የሚይዘው። 60ውም እንደዚሁ እንደተለመደው የምርጫ ጥያቄዎች ናቸው። 60ዎቹ ጥያቄዎች ግን በሁለት ይከፈላሉ። የ35ቱ ጥያቄ በ percent ስናሰላ ወደ 58% አካባቢ የሚሆነው የእንግሊዝኛ part ነው። ሌላው ደግሞ 25ቱ ጥያቄ፣ ከ60 ውስጥ 25ቱ ጥያቄ 42% አካባቢ የሚሆነው የሂሳብ ጥያቄዎች ናቸው። Mathematics ስሌት የሚፈልጉ ናቸው ማለት ነው። እና ይህንን አሁን አሁን ለማየት ሞክሬ ነበር። እኔም ያው ቪዲዮዎች አዘጋጅላችኋለሁ SAT ጥያቄዎች እንዴት እንደሚሰሩ። ያለፉትን ዓመታት የ2016ቱን መለስ ብዬ ፈተና ጥያቄዎቹን እየሰራው ሙሉ ጥያቄዎች በቪዲዮ ማቀርብላችሁ ይሆናል። እኔ እነሱን በማይበት ሰዓት ከበፊቶቹ የ SAT ፈተናዎች ጋር ለማነጻጸር ሞክሬ ነበር እና ባለፉት 2-3 ዓመታት የመጡት የ SAT የ mathematics part ኡ ጥያቄዎች more of ወደ pure mathematics ኡ ያደሉ ናቸው። የበፊቶቹን ግን አንድ 5-6 ዓመት ወደኋላ መለስ ብላችሁ ካያችሁ ጥያቄ type ኦቹ ትንሽ ለየት የሚሉ type ኦች ነበሩ። በተለይ የ2016ቱን ብታዩት mathematics ትምህርትን ከ9 እስከ 12 በደንብ ለተዘጋጀ ተማሪ SAT ላይ የሚመጣውም ጥያቄ ተመሳሳይ ነው። እንደውም እኔ እንደ እንትን ማካተቻ ተደርጎ የታሰበውላ እስከሚመስለኝ ድረስ ማለት ነው። እዛኛው ላይ የጥያቄ ቁጥሩ ሲገድባቸው ሊያነሷቸው ያልቻሏቸው የጥያቄ አይነቶች መልሰው እዚህ SAT ላይ የተነሱት እና አብዛኛው የ SAT ጥያቄዎች የ2016ቱ ከዘጠነኛ ክፍል እስከ 12ኛ ክፍል ባሉት ርዕሶች ውስጥ ናቸው የወጡት ጥያቄዎቹ። እና maths ኡ ላይ በደንብ ከተዘጋጀን፣ ከ9 እስከ 12 በደንብ አድርገን ለዚህ ለዋናው የ mathematics ትምህርት ዝግጅት ካደረግን SAT ላይ ያሉ ጥያቄዎች እምብዛም የሚከብዱ ወይም የራቁ አይነት ከዛ content ውስጥ የወጡ አይደሉም እና በዛ መንገድ ዝግጅት ማድረግ እንችላለን ማለት ነው። እንግሊዘኛ part ኡም ላይ ቢሆን ያን ያህል ብዙም ፈታኝ ይሆናል ብዬ አላስብም። ስለዚህ የተሻለ ዝግጅት በማድረግ SAT ንም መስራት ይቻላል። ግን ይበልጥ ግን እኔ ቪዲዮዎችን አዘጋጅቻለሁ። እነሱን በቅርቡ የምለቅላችሁ ይሆናል ማለት ነው። እንዴት እንደሚሰሩ እናያቸዋለን ማለት ነው። እና ዛሬ እነዚህ አምስት ጥያቄዎች ላይ ነው ማብራሪያ መስጠት የሞከርኩት። Actually የተላኩ ጥያቄዎች ብዙ ነበሩ፣ ግን summarize ሳደርጋቸው የአብዛኞቹ ተማሪዎች ጥያቄ ወደ በእነዚህ ጥያቄዎች የሚሰበሰብና በእነዚህ ጥያቄዎች ምላሽ ላይ መልስ የሚያገኙ መስሎ የተሰማኝ። ሌሎች ጥያቄዎች ካሏችሁ ግን አሁንም comment section ላይ ጥያቄዎቻችሁን ብታስቀምጡልኝ እና የምትፈልጓቸው ነገር እንዲሰራላችሁ የምትፈልጓቸው ነገሮች ካሉ አስተያየት ብትሰጡኝ በዛ መሰረት የማቀርብላችሁ ይሆናል። በቀጣይ ግን የ2016ን የዋናው mathematics ን pure mathematics እንትናችሁን 60ውንም ጥያቄዎች አዘጋጅቻለሁ። ቀረጻ ተጠናቋል። SAT ላይ እንደዛው ማለት ነው። በቅርቡ መልቀቅ እጀምራለሁ። እንደዚሁም ደግሞ የተለያዩ በክፍለ ከተማ ደረጃ በ2017 የዚህ ዓመት ማለት ነው በተለያዩ ክፍለ ከተሞች የሞዴል ፈተናዎች ተሰጥተው እነዛ sheet ኦች አጋጣሚ አብዛኛው ማለት ይቻላል እጄ ላይ ገብተዋልና ሁሉንም ለመስራት ጊዜ ላይኖር ስለሚችል እስኪ comment section ላይ የዚህ ክፍለ ከተማ እነዚህ ጥያቄዎች ትንሽ ያዝ ያደረጉ ነበር ብላችሁ እናንተ exercise ስታደርጉ እንትን ያላችሁ ብትመርጡ ከዛ ውስጥ አንዱን ሁለቱን ተቀርጾ ይለቀቅላችኋል ማለት ነው። ሌላው እዚህ ላይ ልገልጽላችሁ የምፈልገው ያው በዩቲዩብ ላይ የምንለቀው የ12ኛ ክፍል የ2016ቱን ጥያቄዎች ተቀርጿል። እሱ ይለቀቃል ብያችኋለሁ። ነገር ግን ተማሪዎች በራሳቸው ፍላጎት ሰብሰብ ብለው በ group ም ሊሆን ይችላል ማለት ነው፣ እነዚህ ጥያቄዎች እንዲሰሩ እንፈልጋለን፣ በራሳቸው ክፍለ ከተማ ወይ በትምህርታቸው የተሰጣቸው ሞዴል ፈተናዎች አብረን ከእናንተ ጋር መተን ማየት እንፈልጋለን ለምትሉ ተማሪዎች አማራጩን አዘጋጅተናል ማለት ነው። ያው ማርቭል ቱቶሪያል በዩቲዩብ የሚሰጠው ትምህርት እንደተጠበቀ ሆኖ በተጨማሪ የራሱን ቋሚ አድራሻ ቢሮ ከፍተናል። እዛ ላይ እናንተ በ group ም ሊሆን ይችላል ተነጋግራችሁ ተማሪዎች ሰዓት መርጣችሁ የሚመቻችሁን ሰዓት ማለት ነው፣ ልትሰሩ የምትፈልጉትን ነገርም ደግሞ መርጣችሁ በራሳችሁ ጥያቄዎቹን እኛ ጋር በአካል መታችሁ መስራት ይቻላል። በሁሉም subject ከፍተኛ የማስተማር ልምድ ያላቸውን እና ብቃቱ ያላቸው መምህራኖችን select አድርገናል። ስለዚህ እኛ የምንጠባበቀው የእናንተ መምጣት ነው። ስለዚህ ይህን ፕሮግራም arrange ማድረግ ለምትፈልጉ ተማሪዎች አድራሻችን ከሜክሲኮ ወደ ጦር ኃይሎች በሚሄደው መንገድ ላይ ልደታ ቤተክርስቲያን ፊት ለፊት ከባልቻ ሆስፒታል አጠገብ አህመድ የገበያ ማዕከል 11ኛ ፎቅ ላይ ብትመጡ የማርቭል ቱቶሪያል ማዕከልን ቢሮ ታገኛላችሁ ማለት ነው። So ይህን ፕሮግራም arrange በማድረግ በቀሪው ሰዓታት ጥሩ የብሔራዊ ፈተና ዝግጅት በማድረግ ብሔራዊ ፈተና ላይ ከፍተኛ ውጤት ማስመዝገብ እንድትችሉ ሊረዳችሁ የሚችል ፕሮግራም arrange አድርገናል ማለት ነው። ስለዚህ በአድራሻዎቻችን ዩቲዩብም ላይ ቲክቶክም ላይ የስልክ አድራሻዎች አሉን። የቴሌግራም group ም አለን። ቲክቶክም ላይ ዩቲዩብም ላይ አለን። የኦንላይን ትምህርትም አለን። በኦንላይንም ተመዝግቦ መማር ለሚፈልጉ ተማሪዎችም እነዚህ ሁላ አማራጮች አቅርበናልና የእድሉ ተጠቃሚ እንድትሆኑ እንጋብዛለን። አመሰግናለሁ።